በዚህ ዓመት 7 ሚሊዮን ተማሪ ትምህርት ቤት መግባት ነበረበት በአማራ ክልል። እስካሁን ድረስ የገባው 2.4 ሚሊዮን፣ ሌላው አልገባም። አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ያለው።
በመግቢያችን ላይ የተከታተላችሁት የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ከክልሉ ጋር በተያያዘ ከሰጡት ማብራሪያ የተወሰደውን ነው። ይዘነዋል። የከበረ ሰላምታ በያላችሁበት ይድረሳችሁ። ውድ የፈታ ዴሊ ቤተሰቦች፣ የሰዓቱን መረጃ እንደሚከተለው አሰናድተናል። አንኳር መረጃዎችን በማስተዋወቅ እንጀምር። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ የትውልድ ክፍተትን ሊፈጥር በሚችል አደገኛ ሁኔታ ውስጥ ነን ሲሉ አስታወቁ። ከዚህም በተጨማሪ ከተሞችን ለቀው ስለሚሄዱ ባለሀብቶችም ጉዳይ ያሉት ነገር አለ። መልእክት አስተላልፉልኝም ብለዋል። ጥንቅራችን ወደ እናንተ ለማድረስ ከያዛቸው መረጃዎች መካከል ነው። የአማራው ግድያ ይቁም በሚል ዓለም አቀፍ የተቃውሞ ሰልፍ በተለያዩ አካባቢዎች ተካሂዷል። በተለያዩ የአሜሪካ ግዛቶች እየተካሄደ የሚገኝ የተቃውሞ ሰልፍ በደቡብ አፍሪካ እንዲሁም በእንግሊዝ ለንደን መቀጠሉ ተሰምቷል። ዝርዝር መረጃውን ጥንቅራችን ይዞታል። ወሩ እየገፋ ቢሆንም የደሞዝ ጭማሪ አልደረሰንም ሲሉ የመንግስት ሰራተኞች አመለከቱ። ሲጠበቅ የነበረው የደሞዝ ጭማሪ ጉዳይ እያወዛገበ ይገኛል። በመንግስት በኩል ተጨምሯል፣ ተሰጥቷል ሲባል ሰራተኛው ግን ደሞዙን ቀርቶ ስለመጨመሩ በተለምዶ መድረስ ያለበት ደብዳቤ እንኳን እንዳልተሰጠ እየተናገሩ ነው። ሳልሳይ ወያነ ይፋ ባደረገው መግለጫ አሰቃቂው ጦርነት ካመጣው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና ትግራይ ሽግግር በሚፈልግ ጠባብ መንገድ ላይ ትገኛለች ብሏል። ሳልሳይ ወያነ ሰሞነኛውን የመምህራንን ክስ በተመለከተ በዚሁ መግለጫ ያለው ነገር አለ። መረጃውን እናደርሳለን። በኢትዮጵያ ከተሞች የግንባታ ፍቃድ የሌላቸውና የመጠቀሚያ መብት ያላገኙ ህንፃዎችን እንዲፈርሱ የሚያዝ ረቂቅ አዋጅ ለውይይት መቅረቡ ተሰምቷል። አጠር ያለ ዘገባ አለ። በአዲስ አበባ ከተማ እየተካሄደ ያለው የኮሪደር ልማት ወደ ሁለተኛ ዙር ያመራ ሲሆን ከዚሁ ጋር በተያያዘም የከተማ አስተዳደሩ ካቢኔ ለግምገማ ተቀምጫለሁ ሲል አስታውቋል። አጠር አድርገን ከያዝናቸው መረጃዎች መካከል ነው። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ዳግም የማይገኝ ታላቅ እድል በአዲስ አበባ መሃል ከወዳጅነት ፓርክና ከሸራተን በቅርብ ርቀት ላይ ከሊሴ ገብረ ማርያም ትምህርት ቤት አጠገብ ውብ መኖሪያ ቤቶችን አቀረብንላችሁ። ቅንጡ አፓርትመንቶችና የንግድ ሱቆችን ከ483 ሺህ ብር ቅድመ ክፍያ ጀምሮ በመግዛት ቅርስ የሚሆን ንብረት የያዙ። ከባለ አንድ መኝታ እስከ ባለ አራት መኝታ እንደ ምርጫው አቅርበናል። አፓርትመንቶች ከፍ ባለ ስታንዳርድ የተዘጋጁ ናቸው። ሱቆችን ከአድዋ 00 ፊት ለፊት ከ10 ካሬ ጀምሮ አቅርበናል። 30%ቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። ጥራት፣ ውበት፣ ፍጥነት፣ ታማኝነትና ዘመናዊነት የቴምር ፕሮፐርቲስ መገለጫዎች ናቸው። ካሉበት ይደውሉልን። ስልክ 0927 9633 37፣ 0929 7511 40። ቴምር ፕሮፐርቲስ። አደገኛ ሁኔታ ውስጥ ነን። አቶ አረጋ ከበደ። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አማራ ክልል የትውልድ ክፍተትን ሊፈጥር በሚችል መልኩ አደገኛ ሁኔታ ውስጥ ነው ሲሉ ተናገሩ። በዚሁ ዓመት በተደጋጋሚ ሲነገር የነበረው ጉዳይ አሁንም ድረስ በተጨባጭ ምንም አይነት ለውጥ ያልታየበት መሆኑን ርዕሰ መስተዳደሩ አክለው አመልክተዋል። ርዕሰ መስተዳደሩ በጎንደር በነበረ አንድ መድረክ ላይ ነው ማብራሪያቸውን የሰጡት። ጉዳዩ በክልሉ ከትምህርት ገበታ ውጭ ከሆኑት በሚሊዮን የሚቆጠሩ ተማሪዎች ጋር የተያያዘውን ሁኔታ አየው። በአሁኑ ሰዓት በአማራ ክልል ከቀጠሉት ውጊያዎች ጋር በተያያዘ 4.6 ሚሊዮን ተማሪዎች ትምህርት መከታተል ሲገባቸው ከትምህርት ገበታ ውጭ ሆነዋል። የአማራ ክልል የትምህርት ቢሮ በ2017 ዓ.ም 7 ሚሊዮን ተማሪዎችን መዝግቦ ለማስተማር አቅዶ የነበረ ቢሆንም የተመዘገቡ ተማሪዎች ቁጥር ከ2 ሚሊዮን እንደማይበልጥ መስከረም ወር አጋማሽ ላይ ገልጾ የነበረ ሲሆን በተመዘገበው ተማሪ ቁጥር አሁንም ቢሆን ለውጥ የሌለ መሆኑንና 2.4 ሚሊዮን ተማሪ ብቻ የገባ መሆኑን ከወራት በኋላ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ አስታውቋል። በአማራ ክልል ተመዝግቦ መማር ከነበረበት 7 ሚሊዮን ተማሪ ውስጥ 4.6 ሚሊዮን የሚሆነው ተማሪ አሁንም ድረስ ከትምህርት ገበታ ውጭ መሆኑን የታወቀው። ከወራት በፊት በነበረው የትምህርት ምዝገባ ወቅት የክልሉን የሰላም ሁኔታ በማሻሻልና ተማሪዎች እንዲመዘገቡም ማህበረሰባዊ ቅስቀሳን በማድረግ በተለይ ከመስቀል በኋላ ቁጥሩ ሊጨምር እንደሚችል በወቅቱ ተገልጾ የነበረ ቢሆንም ለትምህርት የተመዘገቡ ተማሪዎች ቁጥር ትርጉም ያለው ለውጥ የሌለው መሆኑ ታውቋል። የክልሉ ርዕሰ መስተዳደር አቶ አረጋ ከበደም ከጎንደር ከተማ ነዋሪዎች ጋር ባደረጉት ውይይት ይህንኑ አረጋግጠዋል። ርዕሰ መስተዳደሩ በዚሁ ንግግራቸውም በክልላችን በዚህ ዓመት 7 ሚሊዮን ተማሪ ትምህርት ቤት መግባት ነበረበት። ሆኖም እስካሁን ባለው ሁኔታ ትምህርት ቤት የገባው የተማሪ ቁጥር 2.4 ሚሊዮን ብቻ ነው። ሌላው አልገባም። አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ያለው። ይሄ ደግሞ መዘዙ ዛሬ ከምናወድመው መንገድ ቤት በላይ ነው። የትውልድ ክፍተትን የሚፈጥርና በትውልዶች መካከል ቅብብሎሽ እንዳይኖር የሚያደርግ ነው ሲሉም ነው የተናገሩት።
በዚህ ዓመት 7 ሚሊዮን ተማሪ ትምህርት ቤት መግባት ነበረበት በአማራ ክልል።
እስካሁን ድረስ የገባው 2.4 ሚሊዮን፣ ሌላው አልገባም። አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ያለው።
ከሳምንታት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን በ2016 በሰኔና ሐምሌ ወራት መረጃዎችን አሰባስቦ ባወጣው ሪፖርቱ በተለያዩ የአገሪቱ ክፍሎች በተከሰቱና በቀጠሉ ግጭቶች እንዲሁም በተፈጥሮ አደጋዎች ምክንያት በአማራ ክልል 4178 ትምህርት ቤቶች የተዘጉ መሆኑን አረጋግጫለሁ ሲልም ነበር ያስታወቀው። ይህም የግጭት ችግር ብሎም ከተፈናቃዮች ጋር በተያያዘ ትምህርት ቤቶቻቸው አገልግሎት ከማይሰጡት ክልሎች መካከል የአማራ ክልል ከፍተኛውን ቁጥር እንዲይዝ አድርጎታል። ከዚሁ ጋር በተያያዘም ክልሉ በጣም አደገኛ ሁኔታ ውስጥ ነው ያሉት ርዕሰ መስተዳደሩ፣ በተመሳሳይ መልኩ ከክልሉ ጸጥታ መደፍረስ ጋር በተያያዘም ባለሀብቶችም በተለይም ከጎንደርና ባህር ዳር ከተሞች እየለቀቁ የሚሄዱበት ሁኔታ የተፈጠረ መሆኑንም ጭምር ነው ያመለከቱት። በደህና ጊዜ አብሮ የኖረ ሰው እንዴት በመከራ ጊዜ አካባቢውን ጥሎ ይሄዳል? በማለትም ርዕሰ መስተዳደሩ ወቀሳቸውን አሰምተዋል። በክልሉ በተለይም በባህር ዳርና ጎንደር ከተሞች እገታዎች መስፋፋታቸው አንዱ የባለሀብቶች የሕይወት ስጋት መሆኑም ነው የሚነገረው። በዚህም በርካታ ባለሀብቶች ከተሞቹን በመልቀቅ መኖሪያቸውን መቀየር ግድ ያላቸው መሆኑም ታውቋል። ርዕሰ መስተዳደሩ በዚሁ ንግግራቸውም ባለሀብቶቹ ይመለሱ፣ እንደውም አንዳንዶቹ ሲመለሱ ተወቅሰውም ጭምር መሆን አለበት ሲሉም ነው የተናገሩት። ሀብታቸውና ንብረታቸው target ተደርጎባቸው እንደሆነ እናውቃለን፣ እንገነዘባለን። ጎንደር በአማንና በሰላም ጊዜ አብሮ የሚኖርባት፣ የመከራ ጊዜ ደግሞ ጥለዋት የሚሄዷት እናት መሆን የለባትም ያሉ ሲሆን ተመለሱ ብላችሁ ንገሩልን ሲሉም ነው ያስታወቁት። በባህር ዳርና ጎንደር ከተሞች እየተደጋገሙ የሚታዩትን እገታዎች በተመለከተ ከዚህ ቀደም የክልሉ መንግስት አንዳንድ የመንግስት የጸጥታ ኃይሎች ሳይቀሩ እጃቸው እንዳለበት ደርሼበታለሁ ያለ መሆኑ የሚታወስ ነው። ርዕሰ መስተዳድሩ ከተፈጠረባቸው ስጋት ጋር በተያያዘ ከተሞቹን ለቀው ሄደዋል የተባሉትን ባለሀብቶች በተመለከተ ይመለሱ ሲሉ ለመመለሳቸው ዋስትናው ምንድን ነው በሚለው ዙሪያ ግን ያሉት ነገር የለም። በሌላ መረጃ የአማራው ዓለም አቀፍ የተቃውሞ ሰልፍ። የአማራው ግድያ ይቁም በሚል ዓለም አቀፍ የተቃውሞ ሰልፍ በተለያዩ አካባቢዎች ተካሂዷል። በተለያዩ የአሜሪካ ግዛቶች እየተካሄደ የሚገኘው የተቃውሞ ሰልፍ በደቡብ አፍሪካ እንዲሁም በእንግሊዝ ለንደን መቀጠሉ ተሰምቷል። የሰልፍ ዋነኛ አጀንዳ በአማራው ላይ እየደረሰ ነው የተባለውን አሰቃቂ ግድያ የሚያወግዝ መሆኑን የተመላከተው። በሲያትል፣ ዋሽንግተን ዲሲ፣ ሚኒሶታ፣ በደቡብ አፍሪካ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን በተገኙበት የተቃውሞ ሰልፎች ተካሂደዋል። የአማራ ክልል ላይ ወረራ ተፈጽሞ ህዝቡ ላይ ዘር ጭፍጨፋ እየተካሄደ ነው፣ እንዲሁም በድሮን ጥቃቶችና ሰው ሰራሽ ረሃብ የአማራን ዘር የማጽዳት ዘመቻ እየተደረገ ነው በሚሉ ጉዳዮች የተቃወሙ ሰልፈኞች የተቃውሞ ድምፅ ማሰማታቸው ታውቋል። አማራ ክልል ውስጥ በመንግስት ኃይሎች እየደረሰ ነው የተባለን የሰብአዊ መብት ጥሰት ለመቃወም የተጠራ ሰላማዊ ሰልፍ በትላንትናው ዕለት ከአሜሪካ ፕሬዝደንት መኖሪያ ዋይት ሀውስ ፊት ለፊት ተከናውኗል። ሰልፈኞቹ በክልል ውስጥ የሰላማዊ ሰዎችን ሕይወት እያናጋ ከጦርነቱ ጋር ምንም ግንኙነት የሌላቸውን ሲቪሎች ሕይወት እየቀጠፈ ነው ያሉት ግጭት ዓለም አቀፍ ትኩረት እንዲያገኝና መፍትሄ እንዲመጣ አደባባይ መውጣታቸውን ተናግረዋል። የትላንቱ ሰልፍ የተለያዩ የሰሜን አሜሪካና አውሮፓ ከተሞችን ያካተተ የክልሉ ተወላጆች ዘመቻ አካል መሆኑን አስተባባሪዎቹ መናገራቸውን የአሜሪካ ድምፅ ዘግቧል። በአማራ ክልል ግጭት ከተከሰተ ወዲህ በተለያዩ የዓለም ክፍላት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ግጭቱን መቃወማቸውን ያመለከቱበትን ሰልፎች ከዚህ ቀደም አካሂደዋል። የትላንቱ የአሜሪካው ሰልፍም ለአራተኛ ጊዜ የተደረገ የተቃውሞ ሰልፍ መሆኑን የተገለጸው። በቀጣይ መረጃ ደሞዝ ጭማሪ አልደረሰንም፣ የመንግስት ሰራተኞች። ሲጠበቅ የነበረ የደሞዝ ጭማሪ ጉዳይ እያወዛገበ ይገኛል። በመንግስት በኩል ተጨምሯል ተሰጥቷል ሲባል ሰራተኛው ግን ደሞዙ ቀርቶ ስለመጨመሩ በተለምዶ መድረስ ያለበት ደብዳቤ እንኳን እንዳልተሰጠ እየተናገሩ ነው። ሲቪል ሰርቪስ ኮሚሽን የመንግስት ሰራተኞች በጥቅምት ወር አዲሱን የደሞዝ ጭማሪ ማግኘታቸውን በሳምንቱ ደግሞ መግለጹ ይታወሳል። በርካታ የፌዴራል መስሪያ ቤት ሰራተኞችና የአዲስ አበባ ከተማ አስተዳደር ሰራተኞች ግን ማስተካከያው እስካሁን እንዳልደረሳቸው ለዜና ምንጮች እየተናገሩ ነው። ለደህንነታቸው ሲሉ ስማቸው እንዳይገለጽ የፈለጉ በፌዴራል ፖሊስ ኮሚሽን ከፍተኛ መርማሪ የሆኑ ግለሰብ ለዜና ምንጩ ለአዲስ ስታንዳርድ በሰጡት ቃል የደሞዝ ማስተካከያው በጥቅምት ወር ይጀመራል ብለን ብንጠብቅም እስካሁን አልተከፈለንም ብለዋል። በተመሳሳይ ስማቸው እንዳይገለጽ የጠየቁ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሮፌሰር የሆኑት በበኩላቸው እርሳቸውም ሆኑ ባልደረቦቻቸው ቃል የተገባውን ጭማሪ እንዳላገኙ አረጋግጠው ተግባራዊ ስለመሆኑ በይፋ ከሲቪል ሰርቪስ ኮሚሽን ያገኙት መረጃ አለመኖሩን ተናግረዋል። የኢንፎርሜሽን መረብ ደህንነት አስተዳደርና የኢትዮጵያ ዜና አገልግሎት ኤጀንሲ ሰራተኞችም የደሞዝ ጭማሪ እንዳልተደረገላቸው ገልጸዋል። ከአዲስ አበባ ከተማ አስተዳደር ሰራተኞች መካከል በየካ፣ ቦሌና ለሚኩራ ክፍለ ከተሞች የሚሰሩ በርካታ የመንግስት ሰራተኞች ጭማሪው እንዳልደረሳቸው አረጋግጠዋል። ስማቸው እንዳይጠቀስ የፈለጉ በቦሌ ክፍለ ከተማ የመንግስት ሰራተኛ የሆኑ ግለሰብ በበኩላቸው የደሞዝ ጭማሪ በዚህ ወር ተግባራዊ መደረግ ይጀምራል ብዬ አስቤ ይጠቅመኛል ብዬም ነበር። አሁን ግን መንግስት መቼ ተፈጻሚ እንደሚያደርገው እርግጠኛ አይደለውም ብለዋል። ይሁን እንጂ የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ጥቅምት 29 ቀን 2017 ዓ.ም በማህበራዊ ትስስር የፌስቡክ ገጻቸው ባሰፈሩት ጽሑፍ እንዳስታወቁት የገንዘብ ሚኒስቴር የተጨማሪ ክፍያ በጀቱን ለሚመለከታቸው ተቋማት መፍቀዱን ገልጸው በእኛ መስሪያ ቤትም በኩል የተስተካከለውን የጥቅምት ወር ደሞዝ ተከፍሏል ማለታቸው ይታወሳል። አክለውም ሌሎችም እንደዚሁ የከፈሉ አሉ። የቀሩት ደግሞ የማጥራት ስራ እየሰሩ ሊሆን ይችላል። እነዚያም ዝግጅታቸውን ሲያጠናቅቁ የተስተካከለው የጥቅምት ወር ክፍያ ታሳቢ በማድረግ የሚከፍሉ ይሆናል ብለዋል። የተፈቀደው የመንግስት ሰራተኞች የደሞዝ ማስተካከያ ክፍያ ዘግይቷል፣ ቀርቷል የሚሉ ሀሳቦች እየተራመዱ ነው ያሉት ኮሚሽነሩ አክለውም በሲቪል ሰርቪስ በኩል የሚለቀቁ መረጃዎች ኦፊሴላዊና የሚተገበሩ መሆኑን መተማመን ጥሩ ነው ማለታቸው መዘገቡ ይታወሳል። ከኮሚሽነሩ መግለጫ በተቃራኒ የዜና ምንጩ ያነጋገራቸው ስማቸው እንዳይጠቀስ የፈለጉ የበርካታ የመንግስት ተቋማት ሰራተኞች በበኩላቸው ጭማሪው እስካሁን እንዳልደረሳቸው በመግለጽ በተለይ ከቅርብ ወራት ወዲህ ህይወታችን የማያቋርጥ ትግል ሆኗል ሲሉ ተናግረዋል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ሰራተኛ የሆኑት እኚህ ግለሰብ የደሞዝ ጭማሪ ስንጠብቅ ነበር፣ ነገር ግን እንደገና መዘግየቱን ተረድተናል ብለዋል። የሶስት ልጆች አባት የሆኑት እኚሁ ግለሰብ የደሞዝ ማስተካከያ እንዳልተደረገላቸው ገልጸው የደሞዝ ማስተካከያን በተመለከተ ምንም አይነት ይፋዊ ደብዳቤ አልተሰጠንም ሲሉ አረጋግጠዋል። ወርሃዊ ደሞዜ 6000 ብር ነው የሚሉት ግለሰቡ የኑሮ ውድነቱ ተባብሶ ቀጥሏል። አሁን ያለኝ ደሞዝ ቤተሰቤን ለማስተዳደር የሚበቃኝ አይደለም። ህይወት ፈተና ሆናለች እና ስለሱ ማሰብ እንኳን በጣም ከባድ ነው ሲሉ ምሬታቸውን አጋርተዋል። አክለውም አሁን እያጋጠማቸው ያለውን ችግር ለመቅረፍ መንግስት የደሞዝ ማስተካከያውን በፍጥነት እንዲያደርግ ጠይቀዋል። በአንድ የመንግስት ተቋም ውስጥ የግራፊክስ ባለሙያ ሆነው ተቀጥረው የሚሰሩትና የ10,000 ብር ወርሃዊ ደሞዝ የሚከፈላቸው ሌላኛው የመንግስት ሰራተኛ በበኩላቸው ከ2 ወራት በፊት ይፋ የተደረገው የደሞዝ ጭማሪ መዘግየቱ እንዳሳዘናቸው ገልጸዋል። ምንም የገባልን ነገር የለም፣ የታቀደው ጭማሪ አሁን ካለው ከፍተኛ የኑሮ ውድነት ጋር አይሄድም ያሉት እኚህ ግለሰብ አክለውም የደሞዝ ማስተካከያው ቢደረግ እንኳን በመንግስት ገቢ መኖር እጅግ አስቸጋሪ ሆኖ እንደሚገኝ ጠቁመዋል። ኑሮ ውድነቱ ከምናገኘው ደሞዝ በበለጠ ፍጥነት እያሻቀበ ነው። በአሁኑ ወቅት መሰረታዊ ነገሮችን ለማሟላት ስል ከጓደኛዬ በደባልነት ነው የምኖረው፣ ግን ያም ቢሆን ፈታኝ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ የመንግስት ሰራተኞች ደሞዝ እስከ 300% ሊጨምር እንደሚችል ማስታወቃቸውን ተከትሎ ከ2.4 ሚሊዮን በላይ ለሚሆኑ የመንግስት ሰራተኞች የደሞዝ ማስተካከያ ለማድረግ ታቅዶ እንደነበር የሚገልጹ ዘገባዎች ባሳለፍነው ዓመት በ2016 ዓ.ም ነሐሴ ወር መጀመሪያ መውጣታቸው ይታወሳል። ይህ የደሞዝ ማስተካከያ ሀሳቡ በሐምሌ ወር 2016 ዓ.ም መጨረሻ ላይ መንግስት ተግባራዊ ማድረግ የጀመረውን የማክሮ ኢኮኖሚ ማሻሻያ ተከትሎ ዝቅተኛና ቋሚ ገቢ ላላቸው ሰዎች የዋጋ ግሽበትን ለመቀነስ ያለመ ነው። ይሁን እንጂ ፕሮፖዛሉ ከአንድ ወር በላይ ዘግይቶ በጥቅምት ወር መጀመሪያ ላይ ይሁንታ አግኝቷል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው የደሞዝ ማስተካከያው ከመስከረም ወር መጨረሻ ጀምሮ እንደሚከፈል አስታውቀው ነበር። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለፓርላማ አባላት ባደረጉት ንግግር የደሞዝ ጭማሪውን ተግባራዊ ለማድረግ ያጋጠሙትን እንደ የተወሳሰቡ የመረጃ አሰባሰብ ጉዳዮች ያሉ ተግዳሮቶች አንስተው የፌዴራልና የክልል መንግስታት ቅንጅታዊ አሰራር አስፈላጊነትን ጠቅሰዋል። ደሞዝን በሚመለከት ጭማሪ ለማድረግ ተስማምተናል ያሉት ጠቅላይ ሚኒስትሩ ነገር ግን አፈጻጸሙ ከፌዴራል መንግስት ብቻ ሳይሆን ከክልል መንግስታትም ድጋፍ እንደሚያስፈልገው አጽንኦት ሰጥተዋል። እንደ ጠቅላይ ሚኒስትሩ ገለጻ መንግስት ከጥቅምት ወር ጀምሮ ለሚካሄደው ማስተካከያ 91 ቢሊዮን ብር የመደበ ሲሆን ነገር ግን እነዚህ እርምጃዎችን በትክክል ካልተገበሩ ሀብቶች ያለ አግባብ ሊውሉ ይችላሉ። ለውጡን ለማስፈጸም ግልጽነት ከሌለውም ለውጡ ራሱ ይከሽፋል ሲሉ አበክረዋል። በቀጣይ መረጃ የሳልሳይ ወያነ ተቃውሞ። ሳልሳይ ወያኔ ይፋ ባደረገው መግለጫ አሰቃቂ ጦርነት ካመጣው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና ትግራይ ሽግግር በሚፈልግ ጠባብ መንገድ ላይ ትገኛለች ብሏል። ጦርነቱ የትግራይን ኢኮኖሚያዊ፣ ማህበራዊና ባህላዊ መሰረተ ልማት አውድሟል። በማህበራዊ አገልግሎት ዘርፍ በተለይም በትምህርትና በጤና ላይ ከፍተኛ ጉዳት ደርሷል ሲል ፓርቲው አመልክቷል። ጦርነቱ ከቆመም በኋላ በእነዚህ ዘርፎች ጉልህ የሆነ የመልሶ ግንባታ ጥረቶች አልነበሩም። የፌዴራል መንግስት በእነዚህና በሌሎች ዘርፎች ላሉ የመንግስት ሰራተኞች ደሞዝን ጨምሮ መደበኛውን በጀት መከልከሉን ቀጥሏል ሲል ፓርቲው ከሷል። ከሳልሳይ ወያነ ትግራይና ሌሎችም ተደጋጋሚ ጥሪ ቢደረግም ይህ ሁኔታ አሁንም አልተሻሻልም። ያልተመለሰው የደሞዝ ጥያቄ በመቶ ሺዎች ለሚቆጠሩ የትግራይ ተወላጆች ከፍተኛ ማህበራዊ ቀውስ አስከትሏል ሲል መግለጫው አመልክቷል። ፓርቲው ከሰላም ስምምነቱ በኋላ በፍጥነት መፍትሄ ማግኘት የነበረባቸው የመብት ጥያቄዎቻቸው ለረጅም ጊዜ መጓተታቸው ተስፋ አስቆራጭ ነው ብሏል። በቅርቡ የትግራይ መምህራን መብታቸውን ለመጠየቅ ህጋዊ እርምጃ ወስዶ ፌዴራል መንግስቱን መክሰሳቸውን ያስታወሰው መግለጫው ለዚህም ያለውን ድጋፍ ገልጿል። የትግራይ ሲቪል ሰርቫንት መደበኛ ደሞዝ ብቻ ሳይሆን ለ2 ዓመታት በዘለቀው ጦርነት ለደረሰባቸው ጉዳት ካሳ ሲገባቸው ደሞዝ መከልከላቸው አሳዛኝ ነው ሲል ሳልሳይ ወያነ አመልክቷል። ለዚህ ጉዳይ አፋጣኝ ፖለቲካዊና አስተዳደራዊ እልባት እንዲሰጠው ጥሪያችንን እናቀርባለን ያለው ፓርቲው የትግራይ መንግስት ሰራተኞች የተነፈጉ መብቶቻቸውን ለማስመለስ በሚያደርጉ ሰላማዊና ህጋዊ ትግል ከጎናቸው ነን ሲል ፓርቲው አመልክቷል። በቀጣይ መረጃ የካቢኔው ግምገማ። የአዲስ አበባ ከተማ ካቢኔ ሁለተኛ ዙር የኮሪደር ልማት ስራ ያለበትን ደረጃ እየገመገምኩ ነው ሲል በዛሬው ዕለት አስታውቋል። በዚህም በሁለተኛው ዙር ኮሪደር ልማት ስራ 2879 ሄክታር ስፋት 135 ኪሎ ሜትር የኮሪደር ርዝመት ያለው መሆኑን ያመለከተ ሲሆን 240 ኪሎ ሜትር የአስፋልት መንገድ፣ 237 የእግረኛ መንገድ፣ 32 የህፃናት መጫወቻ ቦታዎችና 79 የህዝብ መዝናኛ ቦታዎች ያካትታል ሲልም ገልጿል። በተጨማሪም ይሄ ሁለተኛው ዙር የኮሪደር ልማት 114 የታክሲና አውቶቡስ መጫኛና ማውረጃ፣ 58 የኤሌክትሪክ መኪና ቻርጅ ማድረጊያ ቦታዎች፣ 368 ሄክታር አረንጓዴ ልማት ሽፋን ያላቸው ቦታዎች፣ የ111 ኪሎ ሜትር ሳይክል መንገድ፣ የ17 የስፖርት ማዘውተሪያ ቦታዎች፣ 106 የህዝብ መጸዳጃ ቤቶች፣ 121 ኪሎ ሜትር የፍሳሽ ማስወገጃ መስመር፣ 182 ኪሎ ሜትር drainage መውረጃ መስመር፣ 50 የተሽከርካሪና እግረኛ መተላለፊያና 75 ኪሎ ሜትር retaining ወይም የድጋፍ ግንብ ስራዎችን የሚያካትት መሆኑን የከንቲባ ጽሕፈት ቤት መረጃ አመልክቷል። በመጨረሻም ህንፃዎች እንዲፈርሱ የሚፈቅድ ህግ እየመጣ ነው። በኢትዮጵያ ከተሞች የግንባታ ፍቃድ የሌላቸውና የመጠቀሚያ መብት ያላገኙ ህንፃዎች እንዲፈርሱ የሚያዝ ረቂቅ አዋጅ ለውይይት መቅረቡ ተሰምቷል። በረቂቁ ላይ በተለይም በመሬት ላይ እንዲውሉ ከጸደቀው የህንፃ ካርታ ውጪ ተላልፈው የተገነቡ ህንፃዎች የመጠቀሚያ መብት እንዲነጠቁ ተጠይቋል። ቀደም ሲል በስራ ላይ የቆየውን የህንፃ አዋጅ በርካታ ጉድለቶች አሉበት በሚል መሻሪያ ረቂቅ አዋጅ በትላንትናው ዕለት ለከተማ መሰረተ ልማትና ትራንስፖርት ቋሚ ኮሚቴ ቀርቦ ውይይት ተደርጎበታል። በውይይቱም በተለያዩ የኢትዮጵያ ከተሞች የሚገኙ ህንፃዎች የመጠቀሚያ ህግ ተላልፈው የተገነቡ ህንፃዎች መኖራቸው የተገለጸ ሲሆን አገልግሎት አሰጣጣቸውን ጨምሮ የከተማና መሰረተ ልማት ፕላን ያልተከተሉ በመኖራቸው እንዲፈርሱ የሚያስገድድ ረቂቅ አዋጅ መሰናዳቱ ተነግሯል። ለዚህም በሚመለከተው የመንግስት አካል በከተማ የሚገኙ ህንፃዎችን የመጠቀሚያ መብት እንዲነጥቁ የሚያስገድድና ቀደም ሲል የነበረው የመሻሪያ አዋጅ ቀርቦ ውይይት መደረጉ ተገልጿል። በረቂቅ አዋጁ ዙሪያ በርከት ያሉ ሀሳቦች የተነሱበት ሲሆን መሐንዲሶች የሚያወጧቸው ፕላኖች ተጠያቂ የሚሆኑበት የህግ ወሰንን በተመለከተም አስተያየት የተሰጠበት መሆኑን የአሃዱ ሬዲዮ መረጃ አመልክቷል። ከተሞች ለመኖሪያና ለንግድ የሚውሉ ህንፃዎች ዙሪያ ለይቶ ማስቀመጥና ማስጠቀም እንዳለባቸው የምክር ቤት አባላቱ አሳስበዋል ተብሏል። በሌላ በኩል በተለይም ከከተማ ፕላን ጋር የማይጣጣሙ ህንፃዎች የመጠቀሚያ መብት ሊነጠቁ ይገባል የሚለውን በርከት ያሉ ትችቶች እንደተነሱበትም ይኸው ዘገባ አክሏል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል።